የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ከመስከረም 23 2011 ዓ.ም ጀምሮ በሐዋሳ ከተማ 11ኛ ድርጅታዊ መደበኛ ጉባኤውን ያካሂዳል። የሐዋሳ ከተማ ነዋሪዎችም እንግዶችን ለመቀበል በዝግጅት ላይ ናቸው። ስማቸው ሸቴ ተጨማሪ መረጃ።
የሐዋሳ ከተማ 11ኛውን የኢህአዴግ ድርጅታዊ መደበኛ ጉባኤ ለማስተናገድ ዝግጅቷን አጠናቃለች። ከመስከረም 23 እስከ 25 በሚካሄደው የኢህአዴግ ጉባኤ ተሳታፊ አባላትን የሐዋሳ ከተማ ነዋሪዎች ለመቀበል የተለያዩ ዝግጅቶችን እያደረጉ ነው። በተለይም ወጣቶች በየክፍለ ከተማቸው የእንኳን ደህና መጣችሁ በማለት እንግዶችን እየተቀበሉ ነው።
11ኛው የኢህአዴግ ጉባኤ ሐዋሳ ከተማ ላይ ነው የሚካሄደው። ያንን ምክንያት በማድረግ በየሁሉም ክፍለ ከተማ ላይ እንግዶችን ለመቀበል ዝግጅት አድርገናል። ያው እየጠበቅን ነው።
ያው እንደ ወጣት እኛ የሀገሪቱ ነዋሪዎች በፊትም የነበረንን የእንግዳ ተቀባይነት እንዳለን ሁሉ አሁንም እነዚህን የሚመጡትን እንግዶች በደስታ ለመቀበልና ሀገራችንን በሚገባው ልክ ተደስቶበት እንዲሄዱ የሚፈልጉትን flavor ያለንን የእኛን flavor እንትን ለማለት እንደ ወጣት እኔ እንደኛ ወጣት ነው ማስበው፣ እንደ ጓደኞቼ እንደማውቀው ማህበረሰብ ነው የምልህና ጥሩ ተዘጋጅቷል ብዬ አስባለሁ። ድሮም ደግሞ እንግዳ ተቀባይ ነው የሐዋሳ ሰው።
ሐዋሳ እንግዳ ተቀባይ ሀገር ነው። በጣም ደስ የሚል ነው። አሁን ከብዙ ቦታ ብዙ እንግዶች ይመጣሉ። ይሄ የመኪና መጨናነቅ የለም። ትራፊክ ጥሩ እየተቆጣጠረ ነው። በንጽህናም በጣም የሚታወቅ አካባቢ ነው። በአጠቃላይ ሐዋሳን ስንመለከት ሐዋሳ በጣም እንግዳ ተቀባይና አርሶ ሕዝብን ወዳጅ አገር መሆኑን ነው የሚረዳው።
እኛ መጀመሪያ መንገዱን እናስከፍታለን። እንግዶች ስገባ ሌላ ተሽከርካሪ እንደምቆም ነው የምናደርገው። ደግሞ አሽከርካሪዎችም ቀስ ብሎ እንደሚያሽከርከሩ እንትን እንሰጣለን። መጀመሪያ orientation እንሰጣለን። እንግዳ ሲመጣ መንገድ አለ፣ የሚዘጋ መንገድ ነው፣ የማይዘጋ መንገድ አለ። እንግዶች የሚገባበት ሰዓትና የሚወጡበት ሰዓት መንገድ እንዘጋለን፣ ለተሽከርካሪዎች ማለት ነው። ሲያሽከረከሩ ግራና ቀኝ አይተው እንዲያሽከረክሩ፣ ለእግረኛዎች ቅድሚያ እንደሚሰጡ እናደርጋለን።
በሐዋሳ ከተማ ከሰሞኑ በሚካሄደው የኢህአዴግ ጉባኤ የሚሳተፉ እንግዶች የሐዋሳን የመስህብ ሀብቶች እንዲያውቁና ለሌሎችም እንዲያካፍሉ ወጣቶች ዝግጅት አድርገዋል።
እንግዲህ እንደምታየው ሁሉም ጋር ሐዋሳ ከተማ ላይ ሲገቡ በየሄዱበት ሁላ እነሱን ለመቀበል እንደሆነ የእንግድነት ስሜት እንዳይሰማቸው በየቦታ ድንኳን ዶክነን ፕሮግራም፣ ልዩ ዝግጅቶች፣ ውዝዋዜዎችን አዘጋጅተን ያው በመጠባበቅ ላይ ነን።
በእኛ በኩል በፊትም የነበረ ማንም ሰው መጥቶ ሐዋሳ ላይ በፊትም ደብሮት ወይም ከፍቶት የማይሄድበት ነገር ተፈጥሯዊ ነገር አለው። ሐይቅ አለ፣ አሳ አለ፣ ሰውም ፍቅር ነው። ገብቶሃል። መንገድ ላይ walk እያረክ መሄድ ትችላለህ። ጥላ ነው ምናምን ነገር እና የትኛውም ነገር ሰው እንኳን ባያስተናግደው ሀገሩ አይከፋውም። ገብቶሃል። ሰው ደግሞ እንግዳ ተቀባይ ነውና በእኔ በኩል ሁሉ ዝግጁ ነው፣ ሁሉ ሙሉ ነው ባይ ነኝ።
ወጣቶች እናስተባብራለን እኮ። ትራፊክ ስራ ማለት ለአንድና ለግል ስራ አይደለም እኮ። አንድ ላይ ሆነን ተባብረና ተስማምተን የምንሰራ ስራ ይሆናል። እናስተባብራለን። እሱንም ከኛ ጋር አጋዥ ሆናችሁ እንደሚሰሩ አስተያየት እንሰጣለን ለነሱ።
በኢህአዴግ ድርጅታዊ ጉባኤ የተለያዩ የፖለቲካ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ከነዚህም መካከል የግንባሩን ሊቀመንበርና ምክትል ሊቀመንበር ይመርጣል። ከዛም ባለፈ ደግሞ ባለፈው 2007 መጨረሻ ላይ በ10ኛ መደበኛ ጉባኤው የተያዙ የትኩረት አቅጣጫዎች አፈጻጸማቸውን በመገምገም ለቀጣይ ጊዜያት የትኩረት አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ስማቸው እሸቴ ነኝ፣ ሐዋሳ።